አርዕስተ ዜና። በአዲስ አበባ ስር የሰደደው ሌብነትና የአገልግሎት አሰጣጥ ችግሮችን በአፋጣኝ ሊፈቱ እንደሚገባ ጠቅላይ ሚኒስትር አብይ አህመድ አሳሰቡ። ከዋቢ ሸበሌ ወንዝ የሚገኙ የገጸ ምድር ውሃን ለመጠጥነት ለመዋል እየተደረገ ያለው ጥረት አንድ አካል የሆነው የወንጌ መጠጥ ውሃ ፕሮጀክት ስራ ተጀመረ። ከውጭ በፓኪስታን እየተከሰተ ያለው ከፍተኛ ሙቀት የሀገሪቱን ዜጎች አኗኗር እየፈተነ መሆኑ ተገለጸ። ጤና ይስጥልን ተመልካቾቻችን፣ በያላችሁበት እንደምንላችኋል። ከኢትዮጵያ ቴሌቪዥን የቀን 6 ሰዓት ዜናዎችን ይዘንላችሁ ቀርበናል። ከዜናዎቹ ጋር ኤልሻዳይ ወንድማገኝ ነኝ። አብራችሁን ሁኑ። ከዋቢ ሸበሌ ወንዝ የሚገኙ የገጸ ምድር ውሃን ለመጠጥነት ለመዋል እየተደረገ ያለው ጥረት አንድ አካል የሆነው የወንጌ መጠጥ ውሃ ፕሮጀክት ስራ ተጀመረ። ከዚህ ቀደም የጎዴ ከተማ የዋቢ ሸበሌ ወንዝን መሰረት አድርጎ በተገነባው የመጠጥ ውሃ ፕሮጀክት የአካባቢውን የመጠጥ ውሃ ችግር መቅረፍ መቻሉ ይታወሳል። አሁን ላይ በክልሉ ኤረር ዞን ወንጌ ወረዳ ከ450 ሚሊዮን ብር በላይ የተመደበለትን የዊንጌ መጠጥ ውሃ ፕሮጀክት የዋቢ ሸበሌ ወንዝን ለመጠጥ አገልግሎት በማዋል በወረዳው ስር የሚገኙ 6 የቀበሌና አንድ የከተማ አስተዳደር ነዋሪዎችን ተጠቃሚ ለማድረግ ታልሞ የተጀመረ ነው። ፕሮጀክቱ የየአካባቢውን ማህበረሰብ የመጠጥ ውሃ ችግር ሙሉ ለሙሉ ይቀርፋል ተብሎ እንደሚታሰብ የገለጹት የኤረር ዞን ውሃ ልማት ቢሮ ኃላፊ አብዱረሺድ አብዲ ሰመተር ፕሮጀክት እውን እንዲሆን የፌዴራል መንግስት ላከናወነው ተግባር ምስጋናቸውን አቅርበዋል። ፕሮጀክቱም በአንድ ዓመት ጊዜ ውስጥ ተገንብቶ እንዲጠናቀቅ የጊዜ ሰሌዳ እንደተያዘለት የተናገሩት የፕሮጀክቱ ማናጀር ኢንጂነር አንዱ አምላክ ወልደ ተንሳይ መጪውን የክረምት ወራት ታሳቢ በማድረግ በተያዘለት ጊዜ ፕሮጀክቱን ሰርቶ ለማጠናቀቅ ይሰራል ብለዋል። ዘገባው የሪፖርተራችን ቴዎድሮስ ታደሰ ነው። በአዲስ አበባ የሚኖሩ አብዛኛው ነዋሪዎች ሰፊ የሆነ ግቢ ይዘው ነገር ግን እነዚህን ስፍራዎች ለከተማ ግብርና በመጠቀም በምግብ እህል ራስን ለመቻል አልተሰራባቸውም። ባልደረባችን ዮሐንስ ፍስሐ ደግሞ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ቦንጋ ከተማ ላይ በዚህ ከተማ ግብርና ዘርፍ የተሰማሩ አንድ ወጣት የስራ ልምድ ቅኝት አድርገዋል። ተከታዩን እንደሚከተለው ያደርሰናል።
እኔ ዮናስ ገዛኸኝ እባላለሁ። የቦንጋ ከተማ ነዋሪ ነኝ። እንደምታዩት ያው በከብቶች እርባታ ስራ ላይ ነው አሁን ያለሁት። ይህን ስራ ከጀመርኩ ምናልባት 7 ዓመት ከምናምን or 8 ዓመት አካባቢ ሆኖኛል። በጣም በትንሽ በሚባል ካፒታል እና በአራት ከብቶች ነው ይህን ስራ ስጀምር። ሹፍርና ስራ ነበረ ምሰራው እስከ ቅርብ ጊዜ ድረስ። አራት ከብቶች ገዝቼ ጀመርኩኝ የእርባታውን ስራ 2006 ላይ። አሁን እንግዲህ በጣም ትልቅ ከብቶች እስከ 44 ሊትር ድረስ በቀን የሚታለቡ ከብቶች አሉ። እነዚህ መሀል breed ኣቸው በጣም የተሻሻለ ሆኗል። ይሄ ምንድነው? በአጭር ጊዜ ውስጥ ወይም በጥቂት ዓመታት ውስጥ በጣም ደክመን ሰርተን breed ጥሩ breed እንዴት ማግኘት እንችላለን? Even አሁን የ national ዝርያ ማሻሻያ ቢሮ አለ። ከነሱ ጋር እንሰራለን። Semen ከነሱ የተሻሻለ semen እናመጣለን። ያንን አዳቅለን የምናገኛቸውን ከብቶች እንዳልኩ ቅድም እስከ 40 ሊትር ከዛም በላይ የሚታለቡ ከብቶች አሉ። አሁን መልሰን ዝርያ ላይ ለሚሰራው ለሚኒስቴር ቢሮ ኮርማ ከኛ collect ማድረግ ጀምረዋል። ይሄ ትልቅ ስኬት ነው። አሁን መኖ ነበር በጣም ችግራችን። ከአዲስ አበባ ከደብረ ዘይት ነበር መኖ ምንጭ ነው ይሄ concentrate መኖ። ያንን ለማምረት ማሽን ተክለን ሰሞኑን test እያደረግን ነው። ያንን ማብላት ስንጀምር ከብቶቻችን በጣም ወተት ላይ quality ላይም quantity ላይም ወይም ብዛቱም ላይ እንደገና የወተቱ ጥራት ላይም የተለየ ነገር እያየን ነው። ያንን ምንድን ነው የምናስበው? ወተት ሸጦ ገንዘብ ከማግኘቱ ባለፈ የአካባቢውን የወተት ችግር ለመቅረፍ ከከተማ አስተዳደሩ ጋር እየተነጋገርን ነው። እና ለዚህ ሁሉ መድረሳችን እኔ የግብርና ባለሙያ ወይም የእንስሳት ባለሙያ አይደለሁም። ነገር ግን በፍላጎት በጣም ስለምሰራ ስራ ምንም አይነት ሁኔታ ስራዬን ለሌላ ሰው አሳልፌ አልሰጥም። ሰራተኛ ሲሰራ አብሬ ነው የምሰራው እስከ ዝቅተኛ ድረስ። እና ስራን ማክበር፣ ሰውን ማክበር፣ ፈጣሪን ማክበር የመጀመሪያው ነው። ከዚህ ጋር ተያይዞ አሁን እንደምታዩት ምንም ከሌለበት አሁን ትልቅ ስራ ወይም ትልቅ ኢንቨስትመንት በሚባል ደረጃ አድጓልና ስራችን ደስተኛ ነን። አሁን ወተት ንጹህ ወተት ነው የምናቀርበው ለከተማው። በጣም ብዙ ሰዎች ኮንትራት ከፍለው በየቀኑ ለህፃናት ይወስዳሉ። ፈልቶ ወተት እንዳያችሁት ይሸጣል። ፈልቶ የቀዘቀዘ እርጎ ለሰው እንደ ፍላጎቱ እናቀርባለን። አሁንም የወተት እጥረት አለ ከተማው ላይ። ያንን ለመቅረፍ ነው እንግዲህ እየሰራን እየታገልን ያለ ነው። በእኛ ፕሮጀክት ውስጥ አሁን እስከ 50 የሚደርስ ቋሚ በ payroll ፈርሞ ደሞዝ የሚያገኙ ሰዎች አሉ። በዲሲፕሊን መስራት፣ ዝቅ ማለት፣ ስራ አለመናቅ እንግዲህ እኛ ጥሩ ምሳሌ ነን ብዬ አስባለሁ።
በዚህ ጉዳይ ላይ ተጨማሪ መረጃ የሰጡን በግብርና ሚኒስቴር የከተሞች ግብርና እንስሳት ኢንስቲትዩት ክትትልና ድጋፍ ዳይሬክተር አብዱርሃማን ተማም የከተማ ግብርናን ለማስፋፋትና ሕብረተሰቡም ተጠቃሚ እንዲሆን አመቺ ሁኔታዎችን የመፍጠር ስራ እየተሰራ ነው ብለዋል።
አንዱ አስቻይ ሁኔታ አደረጃጀቱ መኖሩ ድጋፍ ለመስጠት technical ድጋፍ፣ ምክንያቱም እንደሚታወቀው ሀገራችን በግብርና ትልቁ እንትኗ የግብርና እንትን ነው። ሆኖም በከተማም ደረጃ አደረጃጀቱ ከሌለ የሚደግፍ የለም ማለት ነው። ስለዚህ ድጋፍ እንዲደረግ አደረጃጀቱ በብዙ ከተሞች ደረጃ ተፈጥሯል ማለት ነው። ይሄ ትልቅ አስቻይ ሁኔታ ነው። ይሄ ማለት ድጋፍ ይሰጣል፣ technical ድጋፍ plus input ያፈላልጋል፣ የት እንዳለ ከአቅራቢዎች ጋር ግንኙነት ያደርጋል፣ ያገናኛል፣ አገናኝ ይሆናል ማለት ነው። ስለዚህ technical ድጋፍ ሲያገኝ፣ ስልጠና ሲያገኝ፣ ህብረተሰቡ የግንዛቤ ማስጨበጫ ሲያገኝ የተሻለ ግንዛቤ እየተፈጠረለት ከጊዜ ወደ ጊዜ እያደገ የመጣ ዘርፍ ነው ማለት ይቻላል በከተማ ደረጃ።
የከተማ ግብርና አስፈላጊውን ሁሉ ድጋፍ ተደርጎለት በአግባቡ የሚሰራበት ከሆነ ሊኖረው የሚችለው ዘርፈ ብዙ ፋይዳ መኖሩን ዳይሬክተሩ ገልጸዋል።
የስራ እድል ከመፍጠር አንጻር ትልቅ ሚናን ያለው፣ በምግብ ራስንም ከማስቻል አንጻር ከተሞች ሲሳተፉበት ብዙ የተለያዩ ምርቶች ሲመረቱ ወደ የተሻለ ሁኔታ ነው የሚገኘው። ሌላው ድህነትን ከመቅረፍ አንጻር ቀላል ሚና የሚጫወት አይደለም። ትኩስ ምግብ ከማቅረብ አንጻርም እንደዚሁ immediate ነው፣ እዛው ከጓሮ ነው የሚያገኘው። ወተቱንም ጤና
ጤናማ የሆነ አመጋገብ ስርዓት እንዲኖረው።
ጤናማ fresh።
አመጋገብ ስርዓት safe የሆነ food የማግኘት እንትኑ ቀላል፣ ምክንያቱም ከሌላ ቦታ ሲመጣና ከቤትህ ከግቢ ቆርጠህ ስትመገበው safe ነው ይሄኛው።
አዎ።
ስለዚህ ለዚህም ትልቅ አስተዋጽኦ አለው። የኑሮ ውድነትም ከመቅረፍ አንጻር ቀላል አስተዋጽኦ የለውም። ብዙ ሰዎች ተጠቃሚ ናቸው በአሁኑ ሰዓት ከቤታቸው በመመገባቸው።
የዕለቱ ዜናችን
ለዛሬ በሚጠቅም መንገድ ሀሳባችሁን ብትሰጡ።
ወደ 15,000 ሰው ነው የተፈናቀለው።
ባህላዊ የግጭት አፈታት ስርዓቶቻችን።
የኑሮ ውድነት።
የዛሬ ቀረጻችን በዋነኛነት
እንዴት ውላችኋል የተወዳችሁ ተመልካቾቻችን?
አመሰግናለሁ።
ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። በከፋ ዞን ብሎም በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የተሻሉ የቡና ችግኞችን በማብዛት የአርሶ አደሩን ከቡና የበለጠ ተጠቃሚ እንዲሆኑ እየሰራ መሆኑን የቦንጋ ዩኒቨርሲቲ አስታወቀ። ዩኒቨርሲቲው በተያዘው ክረምት 500,000 የተሻሉ የቡና ችግኞችን ለአርሶ አደሩ ለማሰራጨት ዝግጅት ማጠናቀቁ ተገልጿል። ዮሐንስ ፍስሐ ተጨማሪ አለው።
አርሶ አደር ቆጭቶ ኬቶ በከፋ ዞን ጊምቦ ወረዳ ምችቲ ቀበሌ ነዋሪ ነው። የአርሶ አደሩ ሕይወት ደግሞ ከሌሎች ግብርና ስራዎች በተጓዳኝ የጫካ ቡና ላይ መሰረት ያደረገ ነው። ነገር ግን ለዘመናት ምርት ሲሰጣቸው የቆየው ይህ የጫካ ቡና ተክል አሁን ላይ በእርጅና ሳቢያ የሚሰጠው ምርት ቀንሷል።
ከዚህ ከቤት እንግዲህ ያው የተወሰነ ቡና ላይ አንድ 18 ኩንታል ምናምን እገኛለሁ። አሁን ወደ ዝቅ ብሎ ወደ 2 ኩንታል 2.5 ነው። ከዚህ በላይ አይሰጥም። አሁን ትቷል። ይሄ ለምንድን ነው? እድሜ እርዝሞ በቃ እንደ ሰው ረጀ ማለት ነው።
አርሶ አደር ቆጭቶም የተሻሻሉ ምርታማ የቡና ችግኞችን ማግኘት ቢቻል ቀድሞ ይገኝ የነበረውን ጥቅም መመለስ እንደሚቻል ይገልጻል።
በዚህ 3 አመት እና 2 አመት ውስጥ ለኛ ጥቅም የሚሰጥ ቡና ችግኝ ቢመጣ እኔ በራሴ በኩል እደስታለሁ የሚል ደስታና አላማ ነው እኔ ያለኝ።
መማር ማስተማርን ጨምሮ የተለያዩ ተልእኮዎችን አንግቦ እየሰራ የሚገኘው ቦንጋ ዩኒቨርሲቲ የአርሶ አደር ቆጭቶና ሌሎች የአካባቢው አርሶ አደሮችን ችግር ለመፍታት ቡና ላይ ትኩረት አድርጎ እየሰራ ነው። በዩኒቨርሲቲው የቡናና ሻይ ቅመማ ቅመም መምህር የሆኑት ወርቁ አለሙ የትምህርት ተቋሙ በምርምር የተረጋገጡ ውጤታማ የቡና ችግኞችን እያላመደ ወደ አርሶ አደሩ ለማድረስ አበክሮ እየሰራ መሆኑን ይገልጻሉ።
እነዚህ ዝርያዎችን እያመጣን adaptation trial እየሰራን የትኞቹ በየትኞቹ አካባቢ ላይ ሊስማሙ ይችላሉ የሚለውን እያባዛን ለ community የምናሰራጭበትና እኛም በስፋት እያለማን ያለንበት ሁኔታ ነው ያለው። በማህበረሰብ አገልግሎትም እነዚህ የተዘጋጁትን ወደ community ድረስ በመውሰድ ለእያንዳንዱ ማህበረሰብ የቡና ችግኝ አሰራጭን በጓሮ ላይ በስፋት አልምቶ የአርሶ አደሩ ሕይወት እንዲቀየር፣ የማህበረሰቡ ሕይወት እንዲቀየር፣ ምርትና ምርታማነቱ እንዲያድግና ብሎም በሀገር ኢኮኖሚ ላይ ጉልህ ሚና እንዲጫወት ጭምር እየሰራን ነው ያለ ነው።
በሌላ በኩል ቡና ለሀገር ኢኮኖሚ ያለውን ፋይዳ የበለጠ በመገንዘብ ዩኒቨርሲቲው በቡና ሳይንስ የመጀመሪያ ዲግሪ ትምህርት መስጠት መጀመሩንም የቦንጋ ዩኒቨርሲቲ ፕሬዝዳንት ዶክተር ጴጥሮስ ወልደ ጊዮርጊስ ይናገራሉ።
በሳይንስ ላይ የተመሰረተ አመራረት አስተራረስ እንዲኖር በዚህ ዙሪያ ላይ ካላስተማርን ፋይዳው ምንድን ነው? So ምን እናድርግ እስቲ በዚህ ዙሪያ ላይ ያሉትን አንዳንድ curriculum ኦችን እናጠናቅር የሚል ነገር አስበን በዚያ ላይ መስራት ጀመርን ማለት ነው። External reviewer ኦችን ጋበዝናቸው። Internal reviewer ኦችን እኛ ግቢ ውስጥ ያሉትን review ያደረጉ። አሁን ቡና ከምርምር ባለፈ በመጀመሪያ ዲግሪ coffee science department ወደ 37 ልጆች መርጠው በዚህ እንማራለን፣ ሀገራችንን እናገለግላለን ብለው በዚህ እያስተማርን እንገኛለን። አንዱ ትልቁ success ኣችን ቡና ላይ በመጀመሪያ ዲግሪ መስጠት መጀመራችን ነው።
የቦንጋ ዩኒቨርሲቲ እንግዲህ በዚህ መልኩ የተሻሻሉ የቡና ዝርያዎችን እያባዛ ለአካባቢው ማህበረሰብ ማሰራጨት ጎን ለጎን በቅጥር ግቢውም እንግዲህ ለግንባታ ምቹ ባልሆነ 61.5 ሄክታር መሬት ላይም እነዚህን የተሻሻሉ የቡና ችግኞችን ተክሏል። በዚህም ባለፈው ዓመት ብቻ ዩኒቨርሲቲው ወደ 90 ኩንታል ምርት ማግኘትም ችሏል። ለኢቲቪ ዘገባ ዮሐንስ ፍስሐ ከቦንጋ።
በአዲስ አበባ ስር የሰደደው ሌብነትና የአገልግሎት አሰጣጥ ችግሮችን በአፋጣኝ ሊፈቱ እንደሚገባ ጠቅላይ ሚኒስትር አብይ አህመድ አሳሰቡ። የመዲናዋ ካቢኔ አባላት አርብና ቅዳሜ ወደ ክፍለ ከተማዎች በመውረድ እንዲሰሩም ነው አቅጣጫ ያስቀመጡት። ጠቅላይ ሚኒስትሩ የአዲስ አበባ ከተማ አስተዳደር የ9 ወራት አፈጻጸም ሲገመገም ያነሷቸውን ትኩረት የሚሹ ጉዳዮች ፋሲካው ታደሰ እንደሚከተለው ያደርሰናል።
የኢትዮጵያ ብሎም የአፍሪካ መዲናዋ አዲስ አበባ ባለፉት 3 ዓመታት በበርካታ ዘርፎች በለውጥ ምዕራፍ አልፋለች። የለውጥ ስራዎቹ ግን ለመኖር ብቻ ሳይሆን ሞቶ ለመቀበርም ጉቦ የሚጠይቁ አካላትን ማስቆም አልቻለም። ሌብነቱ ስር ሰዷል። የመሬት ምዝበራ፣ የአገልግሎት አሰጣጥ ችግሮቹም ሊቀረፉ አልቻሉም። ይህም ህዝቡን ለምሬት ዳርጎታል ይላሉ ጠቅላይ ሚኒስትር አብይ አህመድ።
በግድ ዕዳ እንደወደቀባችሁ ነው ከተማዋን መምራት የምታስቡት? ፈልጋችሁ ጠይቃችሁ መርጣችሁ የምትሰሩት ስራ እንደሆነ የምታስቡት? መሬት አሁንም ይቸበቸባል አዲስ አበባ ውስጥ የሚል ከፍተኛ ስሞታ አለ። ማንም የሚቸበቸበው መሬት? ከመሬት ውጪ በ service ም ሌብነት አለ። አዲስ አበባ ውስጥ ለመኖር ሳይሆን ሰው ሲሞትበት ለማስቀበርም ጉቦ የሚከፍልበት ከተማ ነው።
የመዲናዋ ካቢኔ በየጊዜው ከህዝቡ የሚቀርቡ አዳዲስ ጥያቄዎችን የሚመልስ እንጂ ነባር ችግሮቹን የሚያስቀጥሉ ሊሆኑ አይገባም። አመራሩ በምርጫ የገባውን ቃል ሊፈጽም ይገባል ያሉት ጠቅላይ ሚኒስትሩ የመዲናዋ ካቢኔ በአራት ተከፍሎ እስከ ቀበሌ ድረስ ወርዶ እንዲሰራም አሳስበዋል።
እናንተ አራት ክፍለ ከተማ የምትሄዱ ሰዎች አንደኛ ከሰኞ እስከ ሐሙስ ስራችሁ ተመርጣችኋልና የአዲስ አበባ መስተዳድር ከንቲባ፣ ምክትል ከንቲባ ምናምን ናችሁ። ከሰኞ እስከ ሐሙስ ማገልገል አለባችሁ ህዝቡን እዚህ። አርብና ቅዳሜ ግን ክፍለ ከተማ ትሄዳላችሁ። ቢሮአችሁ እዛ ነው፣ ውሏችሁ እዛ ነው። አንድ ቀን አንደኛ ወረዳ፣ አንድ ቀን አንደኛ ወረዳ፣ አንድ ቀን አንደኛው ቀበሌ። እስቲ መጀመሪያ በተሰጣችሁ ክፍለ ከተማ ውስጥ service አሻሽሉ። እስቲ የመሬት ምዝበራውን አጥርታችሁ እርምጃ ውሰዱ። እስቲ ሌቦችና መልካም ሰራተኞች ለይታችሁ መልካሞችን አሳድጉ፣ መጥፎቹን ደግሞ አግልሉ። በክፍለ ከተማ
አዲስ አበባ ሌባን መንጥሮ ለእያንዳንዱ አገልግሎት ጉቦ የማይጠየቅባት ከተማ እንድትሆን ካቢኔው ከፍተኛ ኃላፊነት ተጥሎበታል። በቀጣይ የሚከውናቸው ስራዎችም የሚቆጠሩ ተሞክሮ ሆነው ሊቀርቡ የሚችሉም ሊሆኑ ይገባል። የመዲናዋን የዳቦ ጥያቄን የሚመልስ፣ ጽዳቷን የሚያስጠብቅ፣ የአቅመ ደካሞችን ቤት የሚያድስ፣ ማዕድ የሚያጋራ አመራርንም ትሻለች ነው ያሉት ጠቅላይ ሚኒስትሩም።
ስንት ሌባ ገምግሞ በክፍለ ከተማው ከለየ በኋላ ለዋናው ኮሚቴ ያቀርብላቸዋል። በእኔ ክፍለ ከተማ 10 ሌባ አግኝቻለሁ ብሎ ያቀርባል፣ ብቻውን እንዳይወስን። በእኔ ክፍለ ከተማ በእያንዳንዱ ጓሮ መደብ አሰርቻለሁ፣ እርሻ አሳርሻለሁ ይላል። በእኔ ክፍለ ከተማ ያሉ ሀብታም አስተባብሬ ዳቦ ፋብሪካ ሰርቻለሁ ይላል። በእኔ ክፍለ ከተማ ካለው ስራ ውስጥ የአቅርቦት ችግር ስላለ 3 መኪና አስገዝቼ ከአሰላ ከባህር ዳር ከምናምን ስንዴ አምጥቻለሁ ይላል። እዚህ ከሌለ አምጡ ካለበት። ቢሮ ተቀምጠህ ኮብራህን ሰው እየነዳልህ አንተ ከኋላ በር እያስከፈትክ አዲስ አበባ መቀየር አትችልም። ፒካፕ እየነዳ ነው የምትቀይረው አዲስ አበባ። የሚያለቅስ ህዝብ እየመራህ የተንደላቀቀ ነገር እያሰብክ እና በስብሰባ ማዕት ታጅበህ እንደዛ አይሆንም።
የከተማዋን የቤት ፍላጎት መመለስ የሚያስችሉ ስራዎችም ትኩረት እንደሚያሻቸው ጠቅላይ ሚኒስትር አብይ አህመድ ተናግረዋል። የመዲናዋ አመራሮች የፕሮጀክት ክትትል ልምድ ደካማነትን በማንሳትም በቀጣይ የሚከውኗቸውን ስራዎች ራሳቸው በመገኘት እንደሚገመግሙ ገልጸዋል።
እና እያንዳንዱ ሰው ጭቃ ሲያቦካ ነው ጭቃ ማብኳት አስቸጋሪ መሆኑ የሚገባው። ስራ አብኩተህ ስራ እና አሳይ። ቁጭ ብሎ እንደዚህ ነው ምናምን ምናምን ምን ይሰራልኛል? ነገር ስንጠቃ delivery ውጤት ነው የምፈልገው።
ጠቅላይ ሚኒስትር አብይ አህመድ የአዲስ አበባ ከተማ አስተዳደርን የ9 ወራት አፈጻጸም ሲገመግሙ አመራሩ በፈተና ውስጥ ያስመዘገባቸውን ስኬቶች አድንቀዋል። ይሁን እንጂ ከህዝቡ ጥያቄና ከከተማዋ የማደግ አቅም አንጻር ካቢኔው ብዙ ስራ ይጠብቀዋል ነው ያሉት።
የግራሚ አዋርድ መካሄድ የጀመረው በ1951 ሚያዝያ 26 ልክ በዛሬው ዕለት ነበረ። ግራሚ አዋርድም በሙዚቃው ዘርፍ ቀዳሚ የሆኑ የጥበብ ሰዎች የሚሸለሙበት መድረክም ነው። አዋርዱ ሲጀመር በ28 ዘርፎች ነበረ። አሁን ላይ ግን 84 ዘርፎች ደርሰዋል። አለም ይልፉ ተከታዩን ታሰናድተዋለች።
ግራሞፎን ወይም የግራሚ አዋርድ በአሜሪካ በየዓመቱ የሚካሄድ ሲሆን በሙዚቃው ዘርፍ የተሻለ እመርታ ላሳዩ የጥበብ ሰዎች ሽልማት የሚበረከትበት ትልቅ መድረክ ነው። በአሜሪካ አራት ከፍተኛ የሽልማት ስነ ስርዓቶች ያሉ ሲሆን ግራሚ በሙዚቃው፣ አካዳሚ በፊልም፣ ኤሚ በቴሌቪዥንና ቶኒ አዋርድ ደግሞ በቲያትር ዘርፍ የሚሰጡ ታላላቅ ሽልማቶች ናቸው። ጅማሬውን በ1951 ዓ.ም. ሚያዝያ 26 ቀን ያደረገው አንጋፋው የግራሚ አዋርድ ታዲያ በወቅቱ በ28 ዘርፎች ሽልማት በማበርከት በሎስ አንጀለስ ተካሂዷል። ከጊዜ ወደ ጊዜ የሽልማት ዘርፎቹን ቁጥር በመጨመርና ከእውቅ እስከ ጀማሪ ያሉ ሙዚቀኞችን በማሳተፍ ስመጥር ለመሆን የበቃው ግራሚ አዋርድ በ28 ዘርፍ የጀመረውን የሽልማት አድማሱን ዛሬ ላይ ወደ 84 አድርሷል።
We're back at the Grammys. Most hosts.
በ13ኛው ዙር በ1971 ዓ.ም. በቴሌቪዥን ቀጥታ ስርጭት ለመተላለፍ የበቃው የግራሚ አዋርድ ዛሬ ላይ ዓለም በጉጉት ከሚጠብቃቸውና ተወዳጅ ከሆኑ ዝግጅቶች መካከል ዋነኛው ተጠቃሽ ለመሆን በቅቷል። በግራሚ አዋርድ ታሪክ ጆርጅ ሶልቲ ኦቴሎ በአጠቃላይ 32 ሽልማቶችን በመውሰድ ተቀዳሚውን ስፍራ የያዘ ሲሆን፣ ቢዮንሴ ደግሞ 28 ሽልማቶችን በማግኘት ተከታዩን ስፍራ ይዛለች።
I am so honored. I'm so excited. Okay.
በ1992 ዓ.ም. በተካሄደው የግራሚ አዋርድ ላይም ካርሎስ ሳንታና በሰራው አልበም በታጨባቸው ዘርፎች 8 የግራሚ ሽልማቶችን ጠራርጎ መውሰድ ችሏል። ማይክል ጃክሰን ደግሞ ከታጨባቸው 38 ዘርፎች መካከል 13ቱን በአንድ ጊዜ በማሸነፍ በርካታ ሽልማት የማግኘት ደረጃውን በአንደኝነት ተቆጣጥሮታል።
Michael Jackson.
የኮቪድ-19 ወረርሽኝ መከሰት በበርካታ ዘርፎች ላይ ተጽዕኖ እንዳሳደረ ሁሉ የ2021 እና 2022 የግራሚ አዋርድም በታቀደላቸው ጊዜ እንዳይካሄድ ያደረገ ቢሆንም፣ የኮቪድ መከላከያ መንገዶችን በመጠቀም ዝግጅቱ አሁንም ድረስ በደማቅ ሁኔታ የሚካሄድ ነው።
ከውጭ በፓኪስታን እየተከሰተ ያለው ከፍተኛ ሙቀት የሀገሪቱን ዜጎች በአንዳንድ ሀገሪቱ አካባቢዎች ከ50 ዲግሪ ሴንቲግሬድ በላይ መድረሱን የተገለጸ ሲሆን፣ የሰብል ምርትን ከመጉዳቱን ባሻገር የበረዶ ግግርን መቅለጥን አስከትሎ ጎርፍ እንዳስከትል ተሰግቷል። የቲአርቲ ወርልድ ዘገባ እንደሚያሳየው ፀሐያማ ወቅት ቀድሞ በመግባቱ የሀገሪቱ አርሶ አደሮች የስንዴ ሰብላቸውን በአግባቡ ሳይደርስ ለመሰብሰብ መገደዳቸውን ገልጸዋል። ይህም በሀገሪቱ የሰብል ምርታማነት ካለፈው ዓመት አንጻር እጅግ መቀነሱን ተናግረዋል። የሀገሪቱ ሜትሮሎጂ ቢሮም በአየር ንብረት ለውጥ ሳቢያ የተከሰተው ከፍተኛ ሙቀት አሁን ካለበት መጠን ሊጨምር እንደሚችልም አስገንዝበዋል። ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የእኩለ ቀን 6 ሰዓት ዜናዎቻችን ይህንን ይመስላሉ። ከኛ ጋር ስለነበራችሁ እናመሰግናለን። ኤልሻዳይ ወንድማገኝ ነበርኩ። ወይ ያላችሁበት መልካም።